እውነት እኔ አልገባም። አይ ለምን እንደመጣሁ ላሳየህ ለምን እንደመጣሁ የምር እኔ አልገባም። አይሆንም። እኔ አልሄድም። የእውነት እኔ አልገባም።
ነይ አዋሪኝ። ቆይ እዚህ ውስጥ እኮ ማውራት ጸጥ ያለ ቦታ ማውራት ይቻላል። ሰው እየሰማ እየተንጫጫን ከምናወራ፣ ቆይ ልንገርሽ፣ ተረጋጊ፣ በእናትሽ ተረጋጊ። እሱን እኮ እንደ ጤነኛ ሰው መቁጠርሽ እኮ ነው አንቺ ስህተት።
ምን ማለት ነው ጤነኛ ሰው?
አትቁጠሪው። በቃ የዛን ቀን የሆነ ያጨሰው ነገር ሊሆን ይችላል።
እኔ ምንም ነገር ብትለኝ አልሰማህም።
ወንድሜ ለኔ ብለሽ በእናትሽ እኔ እግርሽ ላይ መውደቅ
አይ ጭራሽ ምንም አትበለኝ። እረፍ፣ የእውነት እረፍ። እኔም ላንተ ብዬ ነው።
እግርሽ ላይ መውደቅ ካለብኝ ወድቃለሁ። በእናትሽ
እዚህ ድረስ የመጣሁት ለራሴ ብዬ ነው። እዚህ ሰፈር ራሱ የመጣሁት እከሰዋለሁ። እኔ ምንም ነገር ብትለኝ ምንም
አንድ ጊዜ አንድ አዳምጪ። መጣ ይኸውልሽ ያለበት ሁኔታ ጤነኛ አይደለም። ይሄ ልጅ ጥሩ ሁኔታ ላይ አይደለም። የሆነ ነገር ሆኗል። በቃ ገባሽ አይደል? ምንም ባይሆን እኮ ችግር አልነበረውም። እግዚአብሔር እኔ ራሴ ነበር እኮ ወስጄ ጉሮሮን ይዤ ወስጄ ፖሊስ ጣቢያ የምከተው። አንቺ ሲጀመር ከእንግዲህ እኛ በቃ አትመጭም እኮ አላስቸግርሽም። ከእንግዲህ ግን ይቺን ብቻ በእናትሽ
እኔ ብትለኝም አልመጣም።
ይቺን ብቻ የዛሬን ብቻ ለፊ የዛሬን ብቻ በእግዚአብሔር
ለአንተ ብዬ ነው እዚህ ነገር ውስጥ የሚገባሁት። አልፈልግም።
አሁን እሺ ከሰሽው ታሰረ፣ 10 ምናምን ዓመት ተፈረደበት።
ይታሰር።
ወንጀሉ እኮ ከባድ ነው።
ይታሰር።
እኔ እኮ ቢያንስ እኔ
ይሰሩት እንደዛ ነው የሚያዋጣው።
እኔ እግዚአብሔር ረድቶኝ ባልደርስ ኖሮ እኮ ለከፋም ነገር ትዳረጊ ነበር አይደል? እኔ እኮ ሲጀመር ውጪ ላይ ቆሜ የምታወሩትን ነገር እየሰማሁ ነበር። ድምፅ ስሰማ ደንግጬ ነው የገባሁት። እግዚአብሔርን ዘልዬ እኔ ባልደርስ ኖሮ ለሌላ ለከፋ ነገር ተዳርገሽ ለብዙ ነገር ትዳረጊ ነበር አይደል? ግን እግዚአብሔር ጠብቆሻል፣ እግዚአብሔር አትርፎሻል አይደል? እግዚአብሔር
አሁን ምንድን ነው የምትለው? ምን አድርጊ ነው የምትለው?
አሁን የምልሽ ነገር እና በቃ አንድ ጊዜ ብቻ እባክሽ፣ አንድ ጊዜ ብቻ ተባበሪኝ ነው፣ ሌላ ነገር አይደለም።
ምን ልበለው? ድጋሚ ሄጄ
አይደለም፣ እንደዛ አይደለም፣ እንደዛ አይደለም። ክሱን በቃ እንደምንም ብለሽ ክሱን ለማንሳት ነው ማለት ላለመክሰስ ሞክሪ በቃ ድጋሚ
ሲጀመር ሰፈርም አልመጣም አልመጣም። ሲጀመር የመጣሁትም የራሴን ነገር ለማሰባሰብ መረጃ ለማሰባሰብ ነው የመጣሁት። እከሰዋለሁ።
እባክሽ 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 ፍቅር ፍቅር በእናትሽ መጀመሪያ እኮ አይደለም፣ መጀመሪያ ስናወራ እኮ ሌላ ሌላ ነገር ሊያደርግብሽ ይችላል። ልጁ መጥፎ ሁኔታ ውስጥ ነው ያለው፣ ጥሩ ሁኔታ ውስጥ አይደለም፣ ተበላሽቷል፣ ጥሩ አይደለም ብዬሽ ነበር አይደል? ቢያንስ አንድ ጊዜ ተረጂኝ እባክሽ በእናትሽ በጌታ። ምክንያቱም ዮናስ አይደለም፣ ዮናስ እኮ ከዚህ በፊት ስነ ምግባሩን ብታቂ ማለት ነው እንደዚህ አትይም ነበር። ምን አይነት ልጅ እንደነበረ ብታቂ እንደዚህ አትይም ነበር።
እኔ እሱን ለመርዳት እዚህ ድረስ በመጣ
ይገባኛል። አዎ እኔ እኮ ከዛ በኋላ ቅጥቅጥ ነው ያደረኩት ተመልሼ። እግዚአብሔር ነው የለም ጭራሽ ቅጥቅጥ ነው ያደረኩት። በደንብ ነው የተበቀልኩልሽ። አዎ መክሰስ አለብሽ። ጥቃት ሊፈጽምብሽ ነበረ። መረጃውም ሁሉም ነገር አለሽ። ገብቶሻል? እና መረጃውም አለሽ። እኔ መረጃው የለሽም አላልኩም። መክሰስ ብትችይ 15 ዓመት ነገ ጠዋት ታስፈርጅበታለሽ። ምንም አያስፈልግም። ግን እውነታው ምንድነው? እሱ ዮናስ አሁንም ጤነኛ እንዳልሆነ አስቢ። በቃ አይምሮ እንደተበረዘ በሱስ እንደተበረዘ አስቢ እና እባክሽ
አታስብም? ስለኔ
እያሰብኩ ነው፣ እያሰብኩኝ እኮ ነው፣ እያሰብኩ ነው። በቃ ራሱ እኔ ተንበርክኮ ይቅርታ እንዲጠይቅሽ ነው የምፈልገው። ነይ ተንበርክኮ ይቅርታ እንዲጠይቅሽ ነው የምፈልገው ራሱ ማለት ነው። ተንበርክኮ እኔ አይደለሁም። ነይ ውሻ ነው ይሄ ውሻ ልክስክስ። ነይ ራሱ እኔ ተንበርክኮ ይቅርታ እንዲጠይቅሽ እንደውም ራሱ ይቅርታ ብሎሽ ለምኖሽ ይቅርታ ማይጠይቅሽ ከሆነ ማለት ነው እመኚ፣ አሁን እኔ አብሬሽ እሄዳለሁ። ፖሊስ ጣቢያ አሁን እሄዳለሁ። እሺ በቃ። ተነስ ተነስ ተነስ፣ ልብስን በስነ ስርዓት ልበስና ተነስና ይቅርታ ጠይቃት ተንበርክከህ።
ለምንድን ነው የምጠይቀው?
ተረጋጊ፣ ጠይቅሽ እንዴት መጠየቅ እንዳለበት እኔ አውቃለሁ። እሺ አንቺ ተረጋጊ።
መጀመሪያ ተነስና ተንበርክከህ ይቅርታ ጠይቃት እያልኩ ነው። ገብቶሃል? ምን ነገር አማርኛ ነው አይደለም የምናገረው። ቀጥ ብለህ ተነስና እዚህ ሴራሚክ ላይ ተንበርክከህ ይቅርታ ጠይቃት። ቶሎ በል። 2 ሰከንድ ነው የምሰጠው። ፈጠን በል።
ለምንድን ነው የመጣች ተመልሰሽ?
ጭራሽ
እሱን ጥያቄ አትጠይቀኝ። ተነስና ተንበርክከህ ይቅርታ ጠይቃት እያልኩ ነው።
ምንድን ነው የሚያናድድህ አንተ? አልገባኝም።
ወይኔ ሳሚ ሰምተሃል? 15 ዓመት ሊፈረድብህ ነው።
ኧረ እባክህ።
15 ዓመት ሊፈረድብህ ነው። እስር ቤት ሊገባ ነው። ይመጡልሃል። አሁኑኑ ነው ፖሊሶች የሚመጡልህ።
ከእሷ ጋር የመጣው ይቅርታ ልታስጠይቀኝ ነው?
ልታስጠይቀኝ ምናምን እኮ አይደለም። አንተ ራስህ ፈልገህ እኮ ነበር ይቅርታ መጠየቅ የነበረብህ። ራስህ ፈልጋት የት ነሽ ብለህ እኮ ነው ይቅርታ መጠየቅ የነበረብህ። ገብቶሃል?
እኔ ግን ምንም ይቅርታ እንድጠይቅ ያስገድደኝ ነገር የለም።
ወይኔ ሳሚ፣ ወይኔ ሳሚ፣ ወይኔ ሳሚ፣ ተረጋጋ። ዮናስ ተነስ እና ይቅርታ ጠይቅ እያልኩ ነው። ሌላ ነገር ውስጥ አታስገባኝ። ሌላ ስሜት ውስጥ አታስገባኝ።
አልጠይቅም። ነይ ብያታለሁ እንዴ? እኔ ቤት ነይ ብዬ ነይ ማን ነበር ስሟ? ነገሩ ነይ ቤቴ ነይልኝ።
ምን
ጠርቻታለሁ።
አንተ ተው ሲጀመር እኔ አስቀርቼሻለሁ፣ አሳይሃለሁ፣
ተረጋጋ።
አሳይሃለሁ።
ነይ ብዬሻለሁ። እኔ ቤት ነይ ብዬ ጠርቼሻለሁ። መልሽልኝ እስኪ።
ዞር በል ወደዛ። ዞር።
ተው አንተ፣ እኔ ልኩን አሳየዋለሁ፣ አሳየዋለሁ ልኩን። ተው አንተ።
መልሽልኝ።
ይቺ ልጅ ከዚህ ቤት እግሯ ተናግሮ ከወጣች አንተ ለሚቀጥሉት 15 ዓመታት እስር ቤትና ሰው ዳፈረ ተብለህ እስር ቤት ነው የምትገባው። ገብቶሃል እያልኩ ያለው ነገር?
እንስሳ ጎትቼ ቤት አላመጣኋትም። አምጥቼሻለሁ። ነይልኝ ብዬሻለሁ። ጠርቼሻለሁ።
እኔ ነኝ ጥፋተኛ ሲጀመር። ተው አንተ። አሳያለሁ፣ ልክህን ነው የማሳየው። አሳያለሁ፣ አስቀርቼሻለሁ።
ይቅርታ ጠይቃት።
አልጠይቃትም።
ቤቴን ያላልኩሽም ምንም ነገር አላደረግክም እኮ አይደለ?
ነይ እኮ አላልኩሽም።
ነይ
ፍራሼ ላይ ነይ ብዬሻለሁ።
እኔ ነኝ ሲጀመር ጥፋተኛ ተመልሼ እዚህ መምጣቴ። አንተ ሰው ነህ ብዬ ልክህን ነው የሚያሳዩክ።
የራስሽ ገደል
ልክህን ነው
እውነትሽን ነው እንዴ?
አሳያለሁ።
ሰው በገዛ ቤቱ መቶ ምንም
አትጩ፣ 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 አትጩ። በቃ
ራስህን እንደማን ነው የምትቆጥረው? ራስህን እንዴት ነው የምታየው? ማነህ አንተ? ራስህን እንዴት ነው የምታየው?
በይ በጥፊ ውሻ።
ተመልሼ የመጣሁት እኮ ሰው ትሆና ደደብ።
ደደብ ነው ደደብ።
ኧረ አሳያለሁ፣ ልክህን ነው የማሳየህ።
ሌላ ነገር ከፈለገች አንተ ውጣ።
እያልኩት ያለው ነገር እየገባው አይመስለኝም። ቆይ አንቺ ተረጋጊ፣ ተይ፣ ተረጋጊ።
ውጣ። ሌላ ነገር ፈልጋ ነው መሰለኝ። አለበለዚያ ገደል ግቢ ውጭ ብለህ።
ልንገርህ፣ ልጅቷ ልትደፍራት ስትሞክር እዚህ ጋር ማለት ነው መረጃው አላት። ይሄ ደግሞ መሞከረው ብቻ በትንሹ 15 ካልገባ ብዬ ነው፣ አይምሮ ከደነዘ ብዬ ነው 15 ዓመት ያስፈርድባል። ይህን 15 ቀጣዩን 15 ዓመት እስር ቤት የምትፈልግ ከሆነ፣ ካልሆነ ግን እዚሁ ጋር ልጅቷን ይቅርታ ጠይቀ፣ ልጅቷ ከቤት ሳትወጣ ተበሳጭታ ከቤት ሳትወጣ ተንበርክከህ ይቅርታ ጠይቀ ካሳ ካላረካት ማለት ነው እርግጠኛ ነኝ አልቆላል፣ ያንተ ህይወት አልቆላል።
እኔንም ደግሞ አዳምጥ።
እኔ ደግሞ ራሴ ተባባሪ ሆናለሁ።
እኔን ደግሞ አዳምጠኝ። አንደኛ ቤቴ ነይ አላልኳትም፣ አይመለከተኝም። ሁለተኛ ደረጃ ውጪ
ቤት ስለመምጣትና
ውጪ ብያለሁ። ደጋግሜ ከቤት እንድትወጣ ነግሬያት ነበር።
ሙከራ አድርገህበታል አላደረክም?
ራሷ ነች የተፈታተነችው።
ሙከራ አድርገህበታል አላደረክም?
በገዛ ቤቴ ነው ያደረኩት።
እኔ ደግሞ ከዚህ ቤት ማለት ነው እሷ ሌላ ነገር ብላ ከወጣች እህቴ እኔ ራሴ ሄጄ ምስክር ሆንሻለሁ። ምክንያቱም እኔ ነኝ ከላሽ ላይ ፈንቅዬ ያነሳው ራሴ ራሴ ምስክር መሆንልሽ ማለት ነው።
ለምን ትቆያለሽ? ሂጂና
ስለዚህ እኔ ራሴ ምስክር ሆኜ ፍርድ ቤት ገትሬ ሳትታሰር በፊት ተንበርክኬ ይቅርታ አትጠይቅም?
አልጠይቃትም። አልጠይቃትም።
አትጠይቅም?
አልጠይቃትም። በይ እስኪ ብታመጪው ነው ይሻላል።
አትጠይቅም?
አልጠይቅም። ዛሬ ተመልሳ ለምን መጣች? ምን ፈልገሽ የመጣሽ? እንደዛ ከጎዳሽና ካስቀየምሽ ለምንድን ነው የመጣሽ ዛሬ? መልሻ ለምንድን ነው እሱ ቤቴ ድረስ የመጣሽው? አሁን
እባክህ ለምን እንደመጣሁ ላሳየህ፣ ላሳየህ ለምን እንደመጣሁ።
ተረጋጋ።
ላሳየህ።
ጭራሽ በገዛ ቤቴ ልደበደብ።
አደበድበዋለሁ።
አትገፍትረኝ፣ በቃ አትገፍትረኝ። በገዛ ቤቴ ነው ያላልኳት። ውጪልኝ ነው
ውጪልኝ።
አሳያለሁ፣ እሺ አሳያለሁ፣ አሳያለሁ። ኧረ
ትከሻዋለሽ። እሺ ችግር የለም።
እሺ አሳያለሁ።
አንተ ጅል ነህ እንዴ? በገዛ ቤቴ እኮ
ዞር በል ዞር በል፣ ጥርስ ሳላራግፍልህ ልክስክስ ጀግንነት ጀብድ እየፈጸምክ ያለ መሰለህ። ሱስ ውስጥ መግባት ቀርቶ ከሴት ጋር ሴትን የሆነ
ተነክተሻል።
ተነክተሻል። አለኝ ማስረጃ አለኝ፣ ማስረጃ አለኝ።
እሷን እኔ የተነካሁት ብለሽ እስኪ አንድ ምክንያት እስኪ
አሳያለሁ። አለኝ ማስረጃ አለኝ።
እኔ ባልደርስስ ንገረኝ እስኪ።
ስለደረስ ስላልደረስክ አይደለም። አንተ ማናገር አልፈለኩም። አሁን እሷ ነው የተነካሽው አንድ ነገር አለ ወይ?
ባልደርስ ኖሮስ እኔ በቦታዋ ላይ ባልገኝ ኖሮስ
ምንም ይፈጠር ነይና ፍራሼ ላይ ተጋደሚ አላልኳትም።
ስርዓትህን ያዝ። እሺ የምታወራውን ነገር ስርዓትህን ያዝ።
ወይ ልንገርህ፣ ፍቅረኛ ቤት መጣች እንበል፣ በፍቃዷ ነው የምትመጣው ቤት።
ባልስ ምን ልታመጪ ነው?
ግን አስገድደህ ግንኙነት ማድረግ ትችላለህ ወይ?
ፍቅረኛ
አስገድደህ መድፈር ትችላለህ? እስኪ ንገረኝ። ፍቅረኛ እሷም የመጣችው አንተን ልታወራ እንጂ ከአንተ ጋር ልትጋደም አልነበረም።
አልደፈርም። ምንም ያደርግ
ስለዚህ አስገድደህ የሆነ ነገር እያደረግካት ነው። እኔ ባልደርስ ነው ገብቶሃል?
ነይ ቤቴ አላልኳትም።
ፈጣሪ ባያወጣት እኔ ባልደርስላት ኖሮ የሆነ ነገር ነበር።
ሌላ ነገር ባታስብ ከሰው ጋር
እሷ እኮ እንደውም እዚህ መታ እኮ መቆም አልነበረባትም። ገና ድሮ ሄዳ ክሷን መስርታ አንተን ፍርድ ቤት ነበር መገጠም።
ለወንድምህ ብዬ ነው እዚህ የቆምኩት ታውቃለህ። አሳያለሁ፣ አሳያለሁ።
መሄድ እኮ ማንም አልያዘሽም። እኔ አልያዝኩሽም አይደል? መሄድ ትችያለሽ።
እንዴት ነው የምታወራው? እንዴት ነው የምታወራው? እንዴት ነው የምታወራው? እስቲ ንገረኝ።
ለምን ከእሱ ጋር ትጨቃጨቃለህ?
እንዴት ነው እያወራ ያለው? እንዴት እያወራ ያለው?
እንዴት ላውራ ታዲያ?
እሱ እኮ አንተ ሰው ነህ ብሎ ነው። እሺ ለምን
አሁንም ቢሆን ሰው ነኝ። አሁንም ቢሆን ሰው ነኝ።
አንቺ ምን ታደርጊያለሽ? ሄደሽ እንደዚህ ቅጥል አድርጎኝ አይቀርም። ሄደሽ አሁን ፖሊስ ይዘሽ ነው መረጃው አለሽ፣ አሳይ።
አመጣለሁ።
የቀረሽውን ቪዲዮ አሳይ። መረጃው አለሽ። ቀጥ ብሎ ወደ እስር ቤት ሄዶ ሲቃጠል፣ እንደውም ልንገርህ አይደለ የሰው ልጅ ሲታሰር ከሱሱ ነፃ ይሆናል። ሲጠፈነቅ እስር ቤት ሲጋራ የምታገኝ መስሏል። እስር ቤት ጫት የምታገኝ መስሏል። ይቅርታ ተንበርክከህ ካልጠየካት ድረስ እስር ቤት ከ2 ከ3 ደቂቃ በኋላ እስር ቤት ራስህን ታገኘዋለህ። ያኔ ደግሞ ለእኔ ጥሩ ነው፣ ምክንያቱም ከሱስ ውስጥ ትወጣለህ፣ ነቅለህ ከሱስ ውስጥ ትወጣለህ። ገባህ? ሳትወድ በግድ ማለት ነው። ያንን ከሚሆን ግን ሱስ ውስጥ ሆነህ አንተ ፊቴ ባይ ይሻላል። ምክንያቱም ወንድሜ ነው፣ ባይ ይሻለኛል። ፊት ከእነሱ ዝም ቢሆን ቀን ጠዋት ስወጣ ማታ ስገባ ባይክ ይሻለኛል። ገባህ? እንደዛ ደግሞ እንዳይና ለእኔ የምታስብልኝ ከሆነ አሁን ተንበርክከህ ይቅርታ ጠይቃት። በቃ እያልኩ ያለሁትን አድርግ። ተንበርክከህ ይቅርታ ጠይቃት። ቶሎ በል፣ ሰዓት የለንም።
ይቅርታ በቃ።
መንበርከክ ይኖርብሃል። ተንበርከክ፣ ጎንበስ በል፣ ተንበርከክ፣ ይቅርታ ጠይቃት። እዚሁ ጋር ሳለ
ይቅርታ።
ተንበርክከህ ይቅርታ
ይቅርታ መጠየቅ አይደለም የሚያስፈልገው።
ተንበርክከህ ነው የሚፈልገው። ከልቧ እሷ እንድትል ተንበርክከህ እንድትላት ነው የሚፈልገው። ቶሎ በል ተንበርከክ። ወይኔ ተንበርከክ እያልኩ ነው። ተንበርከክ፣ ተንበርከክ፣ አትድረቅ። ተንበርከክና ነው።
በእናትህ እኔ ለምን እንዴት
ተንበርከክ፣ ቶሎ በል። ተንበርከክ ማለት እንደዚህ ነው እንዴ? ተንበርከክ፣ ቶሎ ፈጠን በል።
ካልተንበረከኩስ ቆይ
ተንበርከክ፣ ፈጠን በል። ወገብ ወገባ ገዳም ቆርጬ ትስታለህ።
እና አታደርግልኝም እንዴ?
ይቅርታ ታደርጊለታለሽ? አትከሺው።
ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና። በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃን ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ። አኩኩሉ በሉ ልጆች እንደገና